ማን ነው እንደኔ ሩታ ከእናቷ ጋር ሲያያት በደስታ ያለቀሰው? በእውነት ነው የምላችሁ ዛሬ የተሰማኝ ደስታ እጅግ እጅግ በጣም በቃ በቃል የማይገለጽ ደስታ ነው የተሰማኝና ሩታዬ እንኳንም ከእናትሽ ጋር ተገናኘሽ። በጣም ነው ደስ የሚለው። በእውነት ነው የምላችሁ እኔ አላውቅም ይሄ ደስታ ለምን እንደዚህ ደስ እንዳለኝ፣ ለምን ከመጠን በላይ እንባ እስኪመጣኝ ያስደሰተኝ ነገር ለምን እንደሆነ ያው መጀመሪያ ጀምሮ የሩታን family ዎችና ሩታን ስትከታተሉ የነበራችሁ ሰዎች በአጠቃላይ ስሜቴ ምን እንደሆነ፣ ለምን ደስ እንዳለኝ፣ ለምን እንደዚህ በደስታ እንደቦረኩኝ ይገባችኋል ብዬ አስባለሁኝ። እና ይሄን ቀን በጣም ስጠብቅ ነበር፣ በጣም በጉጉት ማለት ነው። እና አይታችኋል ስትከታተሉኝ የነበራችሁ ልጆች፣ እኔ ራሴ እያንዳንዱ ቪዲዮ ላይ ሩታ ከእናቷ ጋር እንድትገናኝ፣ ሩታ እናቷ ጋር እንድትሄድ፣ ይቅርታ እንድትጠይቅ፣ እሷ ብቻ ሳይሆን አብርሽም ይቅርታ መጠየቅ አለበት። በእናት መመረቅ ጥሩ ነው። እናት እህ ብላ በውስጧ ከረገመች መጥፎ ነገር ነው የሚገጥመን። እናት ያልወደደችው፣ እናት ያልፈቀደችው፣ እናት ያዘነችበት ነገር አንዳችም ነገር ስኬታማ አይሆንም። ስለዚህ ሩታ እናትሽን አክብሪ፣ ቤተሰቦችሽን አክብሪ። ከዛም አብርሽም ሄዶ እሱም ጥፋት ስላጠፋ ሄዶ ይቅርታ መጠየቅ አለበት ቤተሰቦቿን ብዬ ነበር። እና አንዳንዶቻችሁ ምን አገባሽ እናትየዋ እንደዚህ ናት፣ እንደዚህ እህቶቿ እንደዚህ ናቸው ብላችሁ ቤተሰብና ከቤተሰብ ሩታን ከቤተሰቧ ጋር ለማራራቅ የተነሳችሁ ልጆች ነበራችሁ። እኔ በምሰራው ቪዲዮ ራሱ ደስተኛ ያልሆናችሁ ልጆች፣ እኔ ሩታን ሄደሽ ጥያቄ ይቅርታ ጠይቂ እናትሽን፣ ሰርግሽም እየደረሰ ነው፣ ተመርቀሽ እናትሽ ቤት ውጪ ጉልበት ስመሽ ብዬ ነበር። እና በዚህ ቪዲዮ በጣም ብዙ ሰዎች በጣም ብዙ ነገር ስትሉኝ ነበር። ለማንኛውም እኔ ጸሎቴና ምኞቴ የነበረው ሩታ ከእናቷ ጋር አጠቃላይ ከቤተሰቦቿ ጋር እንደዛ በስስት የሚጠብቋት የሚፈልጓት የሆነ ፕሮግራም ነበረ ካስታወሳችሁ እነ ሩታ እናትና አባቷ ቤትና እህቶቿ እንዳለ ሁሉም ሩታዬ ነይ ያላንቺ ባዶ ነው፣ በጣም ብዙ ነገር ነው የጎደለብን፣ ናፍቀሽናል እያሉ እየተማጸኑ ነበር በሜላት ቲዩብ የለቀቁትና ሩታ ግን ያው እንደነገርኳችሁ ሩቅ ነበረች፣ ወይም ደግሞ ትንሽ አለመግባባት ተፈጥሮ እንግዲህ አለመግባባትን ብቻ ሳይሆን ከባድ ሁኔታ ላይ እናቷ ጋም እንዲሁም ከሜላት ከእህቷ ጋም በጣም ደስ የማይል ሁኔታ ላይ ነበረች። እናትየዋም ወጣ መልስ በመስጠት ዩቲዩብ ላይ ቪዲዮ እየተለቀቁ በጣም ብዙ ሰዎችም እየተነጋገሩበት እንዲሁም ደግሞ የሩታን እናትና የሩታን እህት ሜላትን ጥቅመኛ ናቸው፣ ለገንዘብ ነው ነይ እያሏት ያሉት፣ ለገንዘብ ነው እንደዚህ እንደዚህ እያሉ ያሉት እያሉ ብቻ ብዙ ነገር ሲያወሩባቸው ሲያሟቸው ነበሩ። እኔ ሜላትን አንድም ቀን ሰድቢያት አላውቅም። በነገራችን ላይ ስለ ሩታ ያንን ሁሉ ስታወራ የሚሰሩት ነገር ውሸት ነው፣ አብርሽና ሩታ በጣም መጥፎ ቃላትም ስትወረውር ብዙ ነገር ስትል even እናቷን ራሱ ወደ ሚዲያ ይዛ መጣ ሩታ ጥፋተኛ እንደሆነች፣ ሩታ በጣም መጥፎ ልጅ እንደሆነች አርጋ አይነት ነገር እንድታወራ አድርጋት ነበር። ግን እኔ ቤተሰብ ቤተሰብ ነው፣ እኔ በቤተሰብ መግባት አልፈልግም። ግን ጥፋት እያጠፋሽ ነው ሩታ እህትሽ ናት፣ አሳልፈሽ ለሚዲያ አትስጫት፣ አሳልፈሽ ለሌላ ሰው ለባዕድ አትስጫት ብዬ አስተያየት ሰጥቼ ነበር እና በስተመጨረሻም እንግዲህ እናትየዋም ሩታ ጋር መጣለች። በጣም በጣም ነው ደስ ያለኝ። በቃ እውነቴን ነው፣ ይሄ ዓለም ማለት ነው ያለ እናት ጎዶሎ ነው። የምሬ ነው። ያለ እናት ባዶ ነው ይሄ ዓለም ማለት ነው። እና በእናት ደግሞ ስትመርቃችሁ እኔ እናቴ ምርቃት ነው የሚጠብቀኝ ነው ብዬ የማስበው ሁሌም ቢሆን ማለት ነው። በሄድኩበት ሁሉም ቢሆን እኔ መንፈሳዊ ወይ ደግሞ እንዴት ነው በሃይማኖቴ ጠንካራ ሁኜ ወይ ደግሞ እንደዚህ በቃ እኔ እንጃ ለፈጣሪ የሚመች ስራ እየሰራሁ ሁኜ ሳይሆን በቃ የእናቴ ጸሎትና ልመና በሄድኩበት ሁሉ የሚጠብቀኝ በቃ የእናቴ ጸሎት ይረዳኛል ብዬ የማስብ የማምን ሰው ነኝ እና ሩታዬም እናትሽ በጣም አዝናብሽ ነበር ከሚባለው በላይ በአፏ በአንደበቷ በቃላቷ በአውጥታ እንደዚህ እንደዚህ ምናምን ብላ ባትናገራትም በውስጧ ግን እህ ብላ በጣም አዝናት በጣም አዝናባት ነበረ። ለምን እች ልጅ ቤተሰብ እምቢም ብላ አባቷንም እናቷንም እህቶቿንም አልሰማም ብላ አብርሽ ጋር ሄዳለች። በእርግጥ ስለሄደች ብዙ ያተረፈችው ነገር አለ። ግን ደግሞ እነሱ በራሳቸው ቤት እነሱ በራሳቸው ቦታ ትክክል ናቸው። ሩታም በራሷ ቦታ ትክክል ነበረች። ግን ደግሞ ብዙ ነገር ተፈጥሮ ነበር። ብቻ ግን አላውቅም። እኔ እያወራሁ ያለሁትኝ በቃ ከደስታ ብዛት ማለት ነው ትንፋሽ ሁሉ እያጠረኝ ነው። እና ይሄን ቀን ስጠብቀው ነበር በቃ እንደሚሆንም እንደሚመጣም በጣም ስጠብቅ ነበር። ብዙ ጊዜ ሩታን መክሬያት ነበር። ይቅርብሽ፣ ተይ ሂጂ፣ አብርሽም አጥፍቷል። አብርሽ ካስታወሳችሁ የሆነ ጊዜ የራሱን ቤተሰቦች እያደነቀ የራሱን ቤተሰቦች እያከበረ ቤተሰቦቼ እንደዚህ አድርጌያለሁ፣ ጥያችሁ ስለሄድኩኝ ይቅርታ አድርጉልኝ፣ ብቻ በጣም ብዙ መልካም መልካም ነገሮችን ስለ እህቶቹ ስለ አባቱ፣ ስለ እናቱ ሁሉንም ሲያወራ ሩታ ግን ሜላትን እየሰደበች ወይም ደግሞ ሜላትን ራሱ ቻናሏን ገብታችሁ እንዳታዩላት ቪዲዮዋን፣ እሷ የምትሰራው ነገር ሁሉ በጣም መጥፎ ነው፣ በጣም ጥሩ አይደለም። እንደገና ደግሞ በጣም ጎድታኛለች፣ ሰብራኛለች፣ ቤተሰቤ እንደዚህ ምናምን ብላ የሚያሳዝን ነገር ነበር የተናገረችውና ያኔ ሁላችንም አዝነንባት ነበር። ለምን አንቺ ቤተሰቦችሽን አንቺ ስታከብሪ ነው አብሮሽ ያለው ሰውም ሌላው ሰው ጓደኛም even ሌላ ሰው የምታውቂው ሰው የሚያከብርልሽ አንቺ መጀመሪያ ለእናትሽ ክብር ለአባትሽ ክብር ሲኖርሽ ነው። እና ብቻ ግን ዋናው ነገር ቢረፍድም ወይም ደግሞ ዘግይተሽ ብትመጭም አለመቅረትሽ ጥሩ ነው። እንኳንም ወደ እናትሽ መጣሽ ወይም ደግሞ እንኳንም ከእናትሽ ጋር ለማግኘት የሆነ ጊዜ ብዙ ነገር ተብሏል እኮ። የሩታ እናት ራሱ አዲስ አበባ ድረስ ሩታ ለመጠየቅ ሄዳ ነበር እና የሩታ እናት ግን እሷን አግኝታ ለማውራት ምናምን ፈቃደኛ እንዳልነበረች፣ እናትየዋን በጣም አዝናባት እንደተመለሰች ምናምን ተናግረው ነበር የሆነ ጊዜ ካስታወሳችሁ። ብቻ ግን ዋናው ነገር ይቅር መባባል ነው። ይቅር ለእግዚአብሔር እና አብርሽም ተንበርክኮ ይቅርታ ጠይቆ ሩታም እንደዛው። በእርግጥ ጥፋት አጥፍታችኋል ለማለት አዎ አጥፍታችኋል። ያጠፋችሁት ለምንድን ነው? ቤተሰብ ያልፈቀደውን ነገር ወይም ደግሞ አትሂጂ አብርሽ ጋር ስትባል ወይም ደግሞ የአብርሽንና የእሷን ፍቅር አልደገፉትም አልወደዱትም ነበር እና አትሂጂ ስትባል አይ እኔማ መሄድ አለብኝ ብላ ትታ መሄዷ ነው፣ ቤተሰቦቿን አለመስማቷ ነው። ግን ደግሞ ቤተሰቦቿን በራሷ ውሳኔ ወስና በመሄዷ ዛሬ ላይ ያተረፈችው ትልቅ ፍቅር አለ። በጣም ደስታ የሞላበት በጣም ደስ የሚል ህይወት ጀምራለች እና እሷም ተናግራለች። እነሱ ያው በሰዓቱ እኛንን ትክክል ብለው የሚያስቡት የነበረው በሰዓቱ እሷም የራሷን ሀሳብ ትክክል ነኝ ብላ ታስብ ነበር። ለማንኛውም ያም አለ ይሄም ሩታም ፍቅሯን አትርፋለች። የተስተካከለ ህይወት ላይ ነው ያለችው። አኮራችኋለሁ ቤተሰቦቼ፣ አንድም ቀን እናንተን አንገት የሚያስደፋ ነገር አልሰራም። ስለዚህ ይዘገያል እንጂ የሆነ ቀን ላይ አኮራችኋለሁ። በእኔ እንድትተማመኑ በእኔ እንድትኮሩ ነው የማደርገው። አንገታችሁን ዝቅ አላደርግም፣ እመኑኝ ብላ ነበረ ሩታ የሆነ ጊዜ ቪዲዮ ሰርታ ማለት ነውና ብቻ ደስ ይላል። ያለ እናት ከባድ ነው። እናት እኔ እንጃ፣ እናት አትዘንባችሁ፣ በእውነት ነው የምላችሁ። እናት ምንም ብታጠፋ፣ ምንም ብትበድል፣ ምንም አይነት ነገር ብታደርግ እናት እናት ነች። የት ምንም በቃ ምንም አይነት ነገር ብታደርግ እናት እናት ነች። ከስላ ጠቁራ ከስታ በቃ የሌለ ፊት አምጥታ እኛን መከራዋን አይታ ያሳደገች እናት ነች እና ለእናታችን እምባ የመጣና ትልቅ ክብርና ፍቅር መስጠት መቻል አለብን። የምሬን ነው ምላችሁ። ካጣናቸው በኋላ ይቆጭናል። አሁን የሩታ እናት ብዙ ጊዜ እንደሌላት እያመማት እንደሆነ እባክሽ ነይ መጠሽ የልጅ ልጅ ያሳየኝ ወልደሽ አግብተሽ በቃ አይደል የልጅ ልጅ ማየት እፈልጋለሁ፣ የልጅ ልጄን ማቀፍ እፈልጋለሁ እያለቻት ነበረና እንግዲህ እግዚአብሔር ይመስገን ነው የሚባለው። እንኳን ተገናኛችሁ። ሩታዬ በጣም አስተዋይ፣ ብልጥ፣ በጣም ጀግና ሴት ነሽ። ብዙ ነገሮችን ብዙ ፈተናዎችን ተቋቁመሽ አልፈሽ ዛሬ ላይ ደርሰሽ በማየታችን ለቤተሰብም ትልቅ ክብር ነው። ለአንቺም እንደዛው ብዙ ሰው ብዙ ሰድቦሻል፣ ብዙ ነገር ብሎሻል። ግን ደግሞ አንቺ ዛሬ ላይ ያለሽበት ደርሰሻል እና ጠንካራና ጀግና ሴት ነሽ። የወደፊታችሁን ደግሞ መድኃኒዓለም ያውቃል። ከእናትሽ ጋር በመገናኘታችሁ እጅግ እጅግ በጣም ደስ ብሎኛል። እንኳንም ልትጠይቅሽ መጣች። በእውነት ዛሬ በቃ የሚገርም የሚገርም ቪዲዮ የሚገርም በቃ የምጠብቀው በቃ በደስታ ነው ይህንን ቪዲዮ ተለቆ እስከማይ በጣም ነው የቸኮልኩትኝ። ለማንኛውም እንኳን ደስ ያላችሁ ሩታን የምትወዱ ሩታን የምታደንቁ ሰዎች በሙሉ፣ ጉዳዩን ከመጀመሪያም እስከ መጨረሻ ስትከታተሉ የነበራችሁ ልጆች እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በጣም ደስ ብሎኛል። የሰው ደስታ እኔ በጣም ነው የሚያስደስተኝ። ገብርኤልን ነው የምላችሁና ብቻ በጣም በጣም ደስ ብሎኛል። እስኪ በኋላ በቪዲዮ ደግሞ እንመለሳለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share አድርጉ። Subscribe ያላደረጋችሁ subscribe አድርጉኝ። ከልብ ነው የማመሰግነው። ሰላም ዋሉልኝ። Bye bye።